ይህ ቶቶሜና ቲዩብ ነው። ሳምንታዊ ትረካ ፕሮግራማችሁን እየቀረብ ያለው ማለት ነው። እነሆ ስለምታዳመጡኝና ሌሎችም share copy link ስለምታደርጉ ከልብ እያመሰገንኩኝ ወደ ቀጥታ ወደ ትረካው የምንገባ ይሆናል ማለት ነው። የሶዚያና ጥያቄ እውነተኛ ታሪክ ላይ የተመሰረተ፣ አዘጋጅና አቅራቢ ቶቶሜና። ወደ ትረካው። ሶዚያና፣ ሶዚ፣ የት ነው ያለሽው? ለመሆኑ እንዴት አደርሽ? ብለው ሲጠሯት ድምፃቸውን እንደሰማች ነበረ ከመኝታ ክፍሏ ከመቀጽበት በራ የወጣችው። አያቷ ሲጠሯት ሶዚያና አያስችላትም። እሳቸው የሚወዷትን ያህል ባይሆንም ቅሉ እሷም ታከብራቸዋለች፣ ትወዳቸዋለች። ከእሳቸው ሌላ ማንንም አትሰማም። እሳቸው ያሉት ሁሉ ይፈጸማልና። ዛሬም በማለዳ ወደ ትምህርት ቤት ልትሄድ ደብተሯን በማዘጋጀት ላይ ያለች ነበረ አያቷ በሚያስገመግም ድምፃቸው የጠሯት። ደግመው ሶዚያና ሳይሉ ገብታ ደረሰች። ባርጩማቸው ላይ በርኖሳቸውን ባልተለመደ ሁኔታ በማለዳ ለብሰውና ተስተካክለው ተቀምጠው አገኘቻቸው። ገና ሲያዩዋት ፊታቸውን ፈገግ አደረጉና ነይ ወደ እኔ የእኔ ሶዚ፣ ነይ አጠገቤ እስኪ እርፍ በይ አስቀመጧት። እግራቸው ስር አረፍ አለች። ተጣጠፈችና ከጉልበታቸው እኩል ሆነች። ትከሻዋን ጸጉሯንና ፊቷን እየደባበሱ ለደቂቃዎች በዝምታ ቆዩ። ዴ ምን ነው አባባ፣ ምን ተገኘ ዛሬ በጠዋት ደግሞ? አይ ልጄ፣ ምን ጠፍቶ ብለሽ ነው አንቺ እያለሽልኝ የእኔ መስቀል ወፍ እየነጋ እያደር እኮ አዲስ ሆንሽብኝ። ትናፍቂኛለሽ፣ ደግሞ እወድሻለሁ። የእኔ ፍላጎት እንግዲህ ያንቺን ቁም ነገር ሰው የደረሰበት ደርሰሽልኝ ማየት ነው። እሱ ነው አዲሱ ነገር እልሻለሁ። እንዴ አባባ እደርሳለሁ፣ እየተማርኩ አይደል? ገና ነኝ እኮ እደርስልሃለሁ፣ ወግህን አሳይሃለሁ። እንዲያ ነው እንዲያ ነው የኔ ልጅ፣ እንዲህ ስትይ ነው ልብ የሚደርሰው አሉና በጨረሰው ፈገግታ ዝቅ አድርገው ሲያዩዋት ቆይተው ሶዝዬ በይ እንግዲህ ዛሬ አዲስ ነገር ላዋይሽ መጥቻለሁ። እንደምታውቂው ሴት ልጅ መቼም ከደረሰችና ማለቴ 10 ዓመቷን ዘልቃ 12ና 13 ዓመቷን ከዘለቀች እንግዲያ ምን ይጠበቃል? የሴት ወጓ የሴት ደንቧ ሰብሰብ ማለት ነው። ወግና ስርዓቷ ሳይበላሽ ስሟ ሳይጎድፍ ስሟን መቀየር አለባት። እናልሽ እኔ አያትሽ እንግዲህ ያንቺን ወጣ ገባ ስመለከት እንዳው ልቤ እየሰጋ ምን ይገጥማት ይሆን? ይሄ ወዲያ ተማሪ ቤት የምትሉት ቦታ ደርሰሽ ስትመጪ እንዳው በየወንዙ በየሸለቆ ጊዜው ጥሩ አይደለምና ምን አገኛት እያልኩ እሰጋለሁ ቀኑን ሙሉ። እናልሽማ እንዳው አንቺኑ እንግዲህ ልቤን ጥዬ ከጨዋ ጋር ልውል አስቤያለሁ። ለነገሩ እንዲያው ዝም ብዬ ጉዳዩን እንደው እንድታውቂው ለማለት እንጂ እንኳን ሌላ ምን የተለየ ሀሳብ ይኖርሻል ብዬ ነው። ሶዚያና ከተቀመጠችበት ተስፈንጥራ ተነሳችና አባባ ምን እያልክ ነው? አልገባኝም። እኔ እኮ ገና ተማሪ ነኝ። ገና ተማሪ ታች ክፍል እኮ ነኝ። ገና አምናም አይደል እንዴ ከአምስተኛ ክፍል ወደ ስድስተኛ ክፍል የተዛወርኩት? ምን እያልከኝ ነው? እዲያ እሱን ተይው። መላው የማህበረሰቡ ሴት ልጅ የሚዳረውንና የሚኳለው ጠፍቶሽ ነው? ምን ያረጋል? ተምረሽስ የት ልትደርሺ ነው? የምናየው አይደል? ተምረው ማነው ስሙ ወደ ኮሌጅም ሄደው ያው መጥተው እዚሁ ትዳራቸው እዚሁ ጎጇቸው አይደል የምናገኛቸው። ታዲያ ለማይቀረው ጎጆ በተዋበ በተከበርሽበት መሆን አለበት እንጂ አንቺ ገና ከክፍል ክፍል ስትቆጥሪ እድሜሽን ልትፈጂ ነው እንዴ? አይሆንም። ተይ፣ እንዲህ አይደለም። እንዲህማ አታስቢ። ከፊት ከነበረው ፊታቸው በከፊል ፈገግታ እያሳዩት እኔ ካልኩሽ እንዳትወጪ አይነት ነገር አነበበችና ሶዚያና ምላሽ ጠፋት። አይኖቿ እንባ ቀረሩ። ያ የጠይም ዳማ ፊቷ ፍም እየመሰለ መምጣቱ ሲታወቃት ደም ስሯ በሰራ አካላቷ ላይ ሲዘዋወር ቆማ ሳለ ትቁም ትቀመጥ ለራሷ እማትለይበት ደረጃ ላይ ደርሳለችና አባባ ለማንኛውም ትምህርት ቤት ልሂድ የሚለውን ቃል ብቻ እንደምንም ከጉሮሯ ፈልቅቃ አሰማችና በራ ሄደች። የሶዚያና አያት የተናገሩት ሳይፈጸም ወደኋላ የሚሉ ሰው አይደሉም። የዕድሜያቸውን ግማሽ በሚባል ደረጃ ያሳለፉት አንድም በሽፍትነት አንድም ደግሞ በሀገር ላይ ከመጣ ጠላት ጋር ሲፋለሙ በአርበኝነት ቆይታ ፈጅተውታል። በዚያ ጊዜያቸው ያዳበሩት ነገር ቢኖር ተናግሮ አለመርሳት፣ አስቦ አለመፈጸም እንደማይቻል ነውና ዛሬም ድረስ ሽፍትነቱንም ሆነ አርበኝነቱን አቁመውና ትተው ከማህበረሰቡ ጋር ገብተው ተርታ ነዋሪ ከሆኑም በኋላ እንኳን ያ ባህሪያቸው አልለቀቃቸውም። ምንም እንኳን በአካባቢው የተከበሩና የተፈሩ እንዲሁም በገጠር ደረጃ ባለሀብት ከሚባሉ አንድ ገበሬ ሊኖረው ከሚገባው ነገር ሁሉ አንድም የማያንሳቸው እንደ ማንኛውም ገበሬ እኩል አርሰው፣ እኩል ዘርተው፣ እኩል አርብተው ቤት ኑሯቸውን የሚመሩ ጀግና የሚባሉ አይነት ናቸው። ኑሯቸውንም በዛ መልኩ ይመራሉ። የሚገርመው ነገር የሶዚያና አያት ከልጆቻቸው በጣም አብልጠው የሚሳሱት ለሴት ልጆቻቸው ነው። የትኞቹንም ሴት ልጆቻቸው ከዚህ በፊት በነበራቸው የህይወት ቆይታ ከ12 ዓመት ከፍ ቢል ከ13 ዓመት አቆይተዋቸው አያውቁም። እንደ ዶሮ ጫጩት የመታነቅ ያህል እያለቀሱና እያነበቡ ወደማያውቁት የትዳር ዓለም ገብተዋል ልጆቻቸው። አሁን ደግሞ በልጆቼ አይበቃም ያሉ ይመስላል። ሶዚያናን በ8 ዓመቷ ነበረ ከወላጅ እናትና አባቷ ለይተው ወደ ራሳቸው በማስመጣት ማሳደግ የጀመሩት። እጅግ የሚገርም ነው። የሶዚያና አያት 8 ዓመቷ ስትደርስ እያየቻት ትሳቀቅና በስውር ታለቅስ ነበረ። አንድ ቀን አባዬ ይወስድብኛል፣ ልክ እንደኔው በማትፈልገውና በማትወደው ሕይወት ውስጥ እንድትኖር ያደርጋታል ብላ ትሰቀቅ ነበረ። የፈራችው አልቀረምና አንድ ማለዳ መልእክተኛ መጥቶ ልጅቱን ነገ ማለዳ ይዘሽልኝ እንድትመጪ ከኔ ጋር ማደግ አለባት የሚል ቁርጥ ያለ ትዕዛዝ ተላለፈላት። ምንም ማለት አልቻለችም። እንኳን እሷ ከአብራካቸው የተፈጠረችው ልጃቸው ቀርቶ ማንም የአካባቢው ማህበረሰብ የሶዚያናን አያት የተናገሩትን አይሆንም፣ ያሰቡትን አይሳካም ብሎ የሚመልስላቸው የለም። ሁሉም በቅንነት ይሰማቸዋል እንጂ። በማለዳ ሶዚያናን አጣጥባ አለባብሳ አሸማምና ነበር ይዛት የሄደችው። ስትደርስ በር ላይ ቁጭ ብለው እየጠበቋት ኖሮ ገና ሲያዩዋቸው እጅግ በፈገግታ በሚያስረቀርቅ ደስታ ተቀበሏቸው። ነይ እስኪ ነይ የኔ አበባ እንኳን ደህና መጣሽልኝ። እንዲህ ነው ልጅ ማለት፣ አቤት ውበት፣ አቤት ማማር፣ ቁርጥ ሴት አያትሽን ውይ ውይ፣ ነይ እስኪ ልሳምሽ። እቅፍ ድግፍ አድርገው ሳሟት። እጅግ ውብ በሆነ ፈገግታ ተቀበሏት። በሉ ግቡ፣ በሉ ግቡ፣ ቁርሳችሁን ብሉ፣ አንቺም አረፍ ብለሽ ትሄጃለሽ ተባለችና ልጇን ይዛ ወደ ትልቀኛው ቤት ገባች። ቁርሳቸውን እንደ ነገሩ ተመገበች። ሶዛና ያኔ ደስተኛ ነበረች። ዛሬ የገጠማት ይገጥመኛል ብላ አላሰበችም።
ፈንድቃለች። ከእናቷ ቤት በተሻለ አያቷ ቤት መኖሯ ለእርሷ ነፃነት ነው። እዚህ መኖር መንደላቀቅ ነው። ያማራትን የላማትን በልታ እንደምታድግ ስለምታቅና ስለተረዳች ሶዚያና ያኔ ደስተኛ ነበረች። ዛሬ ግን ነገር ተቀይሯል። ምንም እንኳ በውበቷና በድምቀቷ ያማራትን በልታ ደስ ያላትን ለብሳ ብትማርም ብታድግም ቅሉ ዛሬ ግን ሁሉም ነገር ሬት መስሎ ታያት። ወደ መኝታ ክፍሏ ገባች። ማልቀስ አልቻለችም። ሶዚያና እንባ ከፊቷ ላይ ደርቋልና መናገርም አልፈለገችም። ለማን ይነገራል? አያቷ የተናገሩትን ማን ሊያስተባብልላት ይችላል? ምንድን ነው ትዳር መያዝ? ምን ይሆን? ለሷ አልተመለሰላትም፣ አልተብራራላትም። ከሷ በፊት እንደነበሩ እንደ አንጋፋዎቿ የማህበረሰቡ ሴት ልጃገረዶች ትዳር ምንድን ነው? ትዳር መቼ ነው? ትዳር ለምንድን ነው የሚያዘው? የሚሉ ጥያቄዎችን ሳይመለስላት እሷም ልትቀላቀለው ዋዜማ ላይ መሆኑ ፍንትው ብሎ ታያት። እንደ ነገሩ ደብተሮቿን ሰብስባ በቅጡ እንኳን ሳትተጣጠብ በደመ ነፍስ ግቢውን ለቃ ወጣች። መንገዱን ጀመረች። ጥቂት እንደተጓዘች የሶዚያና ጓደኛ ውጪ ትጠብቃት ስለነበረ ተያይዘው መንገዱን ቀጠሉ። እንደ ሌላ ጊዜ አያወሩም፣ አይነጋገሩም። ሶዚያና ሙሉ ለሙሉ ተከርችማለች። ወደ ጓደኛዋም አታይም፣ ግራ ቀኝም አታስተውልም። ተማሪዎች ጓደኞቿ እንኳን አይተው እንዳይገፏት ካልተጠነቀቁ በስተቀር እሷ በቀጥታ እንጂ ግራና ቀኟን ለይታ አትረግጥም። ጓደኛዋ ግራ ገብቷታል። ሶዚ ምንድን ነው የሆንሽው? ምን ሆንሻል ዛሬ? እንዴ አባባ ደህና አይደሉም እንዴ? አባባ ምን ይሆናል? እሱ ምን አለበት? እኔ ነኝ እንጂ የሆንኩትንም አላቅ። እሱማ ደህና ነው። ምን ሆነ ብለሽ ነው? ጨምራ አልተናገረችም። ዝምታ ሰፈነ። ወንዙን ተሻግረው አቀበቱን ወጥተው የትምህርት ቤቱን አጥር ግቢ ከመግባታቸው በፊት አንድ ነገር እንድትናገር ጠየቀቻት ጓደኛዋ። መልስ አልነበረም። በሩን አልፈው ዘለቁ። ግቢ ደርሰዋልና ወደ የክፍላቸው ተለያዩ። ሶዚያና መማሪያ ክፍሏ ገባች። ደብተሯን እንደ ነገሩ ጠረጴዛው ላይ አስቀምጣ ሰውነቷን የመጣል ያህል አስቀመጠችው ወንበር ላይ። ከማንም ጋር ምንም ማውራት አልፈለገችም። ለወትሮው ተጫዋቿና ሳቂታዋ ሶዚያና ዛሬ ተከርቸም ገብታለች። መምህራን ገቡ፣ መምህራን ወጡ፣ ተማሪዎች ያወጋሉ፣ ይጫወታሉ። ሶዚያና ግን እዚህ አይደለችም፣ ርቃ ሄዳለች። አትሰማም፣ አታይም፣ አታስተውልም። አይኗን ብቻ ጥቁር ሰሌዳው ላይ ሰክታ ወርቅ አንጣሪ መስላ አተኩራ ትመለከታለች። አይኖቿ ብቻ እንባ ሲያቀሩ ጎንበስ ብላ በቀሚሷ ጫፍ እያበሰች ተመልሳ አይኗን ትተክላለች። እንዲህ እንዲያ እያለ የተማሪዎቹ የእረፍት ሰዓት ተገባዶ ወጥተው ገብተው ምሳቸውንም በልተው ወደ ቤታቸው የመሄጃ ሰዓት የመጨረሻው ደወል ተደወለ። እሱን ስትሰማ ነበር የባነነችው። ዞር ስትል ማንም የለም ክፍል ውስጥ ብቻዋን ነች ያለችው። ለካንስ ሰዓቱ አልፎ ተማሪዎች ከወጡ ደቂቃዎች ተቆጥረዋል። እንደ መደንገጥ ብላ ደንብራ ደብተሯን ሰበሰበችና ጉዞ ጀመረች። ጥቂት እንደተጓዘች ያችው የልብ ጓደኛዋ ከበር ቆማ አይን አይኗን ትጠባበቅ ነበርና ተገናኙ። ትንሽ ሄዱ። አሁን ማውራት አልቻሉም። ጸጥ ረጭ አለ መንገዱ። ጥቂት ከተጓዙ በኋላ ሜዳውን ጨርሰው ቁልቁለቱን እንደወረዱ አሁን የተናገረችው ጓደኛዋ ሳትሆን ሶዚያና ነበረች። ጓዴ ትዳር ምንድን ነው ብላ ጠየቀቻት። ፈገግም ደንገጥም አለችና ጓደኛዋ የሶዚያና ጥያቄ ትዳር ምንድን ነው? የየትኛው አስተማሪ ነው የጠየቃችሁ? ሁሁ አስተማሪ ትያለሽ እንዴ? አስተማሪ በሆነማ ምን ቸገሬ ነበር።
ኧረ እባክሽን የቸገረኝ ሌላ ነው። ሶዚ ምን ሆነሻል? ለምንድን ነው ገልጸሽ የማታወሪኝ? ተደናግጣለችና ኮስተር ቆጣ ብላ ጠየቀቻት። እነግርሻለሁ፣ አያቴ ዛሬ ምን እንዳለኝ ሰማሽ? ትዳር ያዢ አይለኝ መሰለሽ? ትዳር ምንድን ነው? ምኑ ነው የሚያዘው? እግሩን ነው የሚይዘው? እጁን ነው የሚይዘው? አንገቱን ነው የሚይዘው? ወገቡን ነው የሚይዘው? እንዴት ነው የሚያዘው ትዳር? እኔ ትዳር ምንድን ነው? ለምንድን ነው የሚይዘው ትዳር ለምን ያስፈልጋል? ብላ ድጋሚ ጓዷን ጠየቀቻት በሚያስረቀርቅ በሚያሳዝን ንግግር። እሷም ግራ ገባት። ትዳር ያዢ አባባ ምን ነካቸው? ምን አስበው ነው? አስተምርሻለሁ አሳድግሻለሁ ብለው አይደል እንዴ ያኔ ገና ከ5 ዓመት በፊት ከአያትሽ ጋር ከእናትሽ ጋር ለይተው ያመጡሽ? እንደዛማ መስሎ የነበረ እኔ መች አውቄ ሊሸጠኝና ለሐሳቡ ማሳኪያ እንደሆንለት እንዳመጣኝ መች ተረዳው ብለሽ ነው። ግራ ገብቷቸዋል። ዝምታ ሰፈነ። ቁልቁለቱን ወርደው ጨረሱት። ትንሽ ዝቅ እንዳሉ ውሃው ዳር ሲደርሱ በተለምዶ የሚያርፉበት ቦታ ነበረና እግሮቻቸውን ከውሃው ጨምረው ቁጭ አሉ። እንደ ሌላ ቀን አይረጩም፣ እንደ ሌላ ቀን አይስቁም፣ አይሳሳቁም። ቆዝመዋል። ሁለቱም ከአሞራ ንስር እንዳየ ጫጩት ጭር ብለዋል። ዛሬ ማውራት አልቻሉም። ብቻ ግን አንዷ በቀኝ እጇ አንዷ በግራ እጇ ውሃ እያነሱ የማጥለል ያህል ያፈሳሉ። ሁለቱም ላይ ጥያቄ አለ። የሶዚያና ጥያቄ ክፍል 1 ይህን ይመስል ነበር። ክቡራን አድማጮቻችን ክፍል 2 በተመሳሳይ ፕሮግራም ይዘን እንቀርባለን። ስላዳመጣችሁኝ አመሰግናለሁ። ከወደዳችሁትና ከመረጫችሁት ለሌሎችም share በማድረግ እንድታገዙኝ አደራ ላለሁኝ። ይህ ቶቶሜና ቲዩብ ነው።